ዛሬ መስከረም 27 አስደሳች ዜና አለን። ፋኖ ታላቅ ድል አስመዝግበዋል። 4 ሰዓታት በፈጀው ውጊያ ብዙ የብልጽግና ቅጥር ሰራዊቶች ተደምስሰዋል። እስከ መጨረሻዋ ደቂቃ ድረስ ከኛ ከ5 ደቂቃ ሚዲያ ጋር አብራችሁን ቆዩ፣ ታደምጡታላችሁ።
ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ።
ተጠናክሮና በድል ታጅቦ በቀጠለው ዘመቻ አርበኛ ደማሊ አባናደው ወልድያ ሀራ መገንጠያ ጉምሩክ ኬላ ላይ አንድ ፓትሮል የብልጽግና ካድሬ ከነ አጃቢዎቻቸው በአርፒጂ ተደምስሰዋል። ዝርዝሩን እናስደምጣችኋለን። ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ከእነማይ ወረዳ መምህራን ጋር ከፍተኛ አመራሮች በተገኙበት ውይይት አካሂደዋል። ዝርዝሩን እናስደምጣችኋለን። ሰበር የድል ዜናም አለን። 4 ሰዓታት በፈጀው ውጊያ ፋኖ ታላቅ ድል አስመዝግበዋል። ዝርዝሩን እናስደምጣችኋለን። አርበኛ ዘመነ ካሴ ለቡሬ ዳሞት ብርጌድ የኮማንዶ ተመራቂዎች ያስተላለፈው ደስ የሚል መልእክት አለን። ዝርዝሩን እናስደምጣችኋለን።
የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ።
ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ከእነማይ ወረዳ መምህራን ጋር ከፍተኛ አመራሮች በተገኙበት ውይይት አካሂደዋል። የአፋብኃ ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በእነማይ ወረዳ ላሉ ሁሉም መምህራን እና ርዕሰ መምህራን ጋር ባደረገው ጥሪ መሰረት በወቅታዊ ጉዳዮች በፋኖና በህዝብ መካከል ሊኖር በሚገባ ግንኙነት ላይ ጥልቅ ውይይት ተደርገዋል። የአረመኔ አብይ አህመድ የብልጽግና ስርዓት በአማራ ህዝብ ላይ ግልጽ ወረራ ከፈጸመበት ጊዜ አንስቶ በክልሉ ትምህርት የተቋረጠ በመሆኑ በቀጣይ የመማር ማስተማር ሂደቱን ለማስጀመር የሚያስችሉ ጉዳዮች ላይ የጋራ ምክክር በማድረግ የቀጣይ አቅጣጫዎች ተቀምጠዋል። ትምህርትን ከፖለቲካ መሳሪያነት ከመጠቀም ባለፈ ህጻናት እንዲማሩ፣ ትምህርታቸውን ያቋረጡ ተማሪዎች ትምህርታቸውን እንዲቀጥሉ ሁሉም መረባረብ እንደሚገባው በውይይቱ የተነሳ ሲሆን ትምህርትን ለፖለቲካ መሳሪያነት መጠቀም ሊቆም እንደሚገባ እና ትምህርት ቤቶች ከወታደራዊ እንቅስቃሴ ነፃ ሆነው የመማር ማስተማሩ ሂደት በገለልተኛ አካል እንዲመራ በርካታ ተግባራት በአፋብኃ በኩል እየተከናወኑ መሆኑን በፕሮግራሙ ላይ የተገኙት አርበኛ አስረስ ማረ ዳምጤ ለመምህራን ተናግረዋል። የአፋብኃ ማዕከላዊ ኮማንድ አባል የክፍለ ጦርና የብርጌድ አመራሮች በተገኙበት የተከናወነው ሰፊ ውይይት መድረክ ዓለም አቀፍ ተሞክሮዎች የአፋብኃ ጥናታዊ ሰነድ ቀርቦ ውይይት የተደረገ ሲሆን ከፍተኛ አመራሮች ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከዚህ በፊት የነበሩ ክፍተቶችን በመቅረፍ የአፋብኃ አመራርና አባላት ለመምህራን ልዩ ጥበቃና እንክብካቤ እንደሚያደርጉ ጠቅሰው መምህራን አፋብኃ በተቆጣጠራቸው አካባቢዎች በነጻነት መንቀሳቀስ እንደሚችሉ ተገልጸዋል። ተጠናክሮና በድል ታጅቦ በቀጠለው ዘመቻ አርበኛ ደማሊ አባናደው ወልድያ ሀራ መገንጠያ ጉምሩክ ኬላ ላይ አንድ ፓትሮል የብልጽግና ካድሬ ከነ አጃቢዎቻቸው በአርፒጂ ተደመሰሱ። አሳምነው ክፍለ ጦር ሁለተኛ ሻለቃ ቃኝ ዛሬ መስከረም ሀራ አድረው ወደ ወልድያ ይጓዙ የነበሩ የሰሜን ወሎና ወልድያ ከተማ የተለያዩ የጸጥታ የፖለቲካ አመራሮች መካከል አንዱን ፓትሮል ሙሉ ለሙሉ በአርፒጂ ያጋዩት ሲሆን አንድ መቶ አለቃ አመራርን ጨምሮ ሶስቱ ወዲያው ሲሞቱ የጉባ ለፍታ ወረዳ ፖሊስ አዛዥ ኮማንደር ዝናቤ አከለን ጨምሮ አምስቱ ከባድ ቁስለኛ ሆነዋል። ጥቃቱ የተፈጸመው የብልጽግና አመራሮች ወልዲያ ከተማ ማደር ስለማይችሉ ሀራ ከተማ አድረው ማለዳ ወደ ወልዲያ ከተማ እየተጓዙ ባሉበት ሲሆን ይህንን መሰሉ እርምጃ በቀጣይም ባንዳና አገር አፍራሽ ላይ ተጠናክሮ ይቀጥላል። ሰበር የድል ዜናው ጎጃም አገው ምድር ሰባተኛ ክፍለ ጦር በዛሬው ዕለት ቲሊሊ ዘንገና ብርጌድ፣ ቀኛዝማች ስሜነህ ደስታ እንጅባራ ብርጌድ እና ጊዮን ብርጌድ በተሳተፉበት አውደ ውጊያ 18 ክላሽና በሺዎች የሚቆጠር ተተኳሽ ተማርከዋል። ከጠዋቱ 12 እንጅባራ አቅራቢያ ምርክታ ተብሎ በሚጠራው አካባቢ ለተከታታይ 4 ሰዓታት በመዝለቅ በኮንክሪት የተሰራውን ምሽግ በማስለቀቅ 31 የጠላት አባል ሲወገድ ከ10 በላይ ቁስለኛ እንጂባራ ሆስፒታል ገብተዋል። የብልጽግና አመራር ጭኖ ሲንቀሳቀስ የነበረው መኪና ላይ እርምጃ ተወስዶበታል። መስከረም 26 2018 ዓ.ም ከቀኑ 6 ሰዓት ተኩል ከቡሬ ከተማ በመነሳት ወደ ቲሊሊ ከተማ ሲግተለተል በነበረው የአረመኔው ኃይል እና የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የጎጃም አገው ምድር ፈርጦች ቲሊሊ ዘንገና ብርጌድ ጉንዲ ተብሎ ከሚጠራው አካባቢ ደፈጣ በመያዝ በጠላት ላይ ሰብአዊ፣ ቁሳዊ ጉዳት አድርሰዋል። አርበኛ ዘመነ ካሴ ለቡሬ ዳሞት ብርጌድ የኮማንዶ ተመራቂዎች ያስተላለፈው ደስ የሚል መልእክት። በትላንትናው ዕለት መስከረም 26 2018 ዓ.ም በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የመንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ስር የምትመረቁ የኮማንዶ አባላት እንኳን ደስ አላችሁ ማለት እፈልጋለሁ። መሰባሰባችን ይቀጥላል። መሰልጠን ማሰልጠናችን ይቀጥላል። መታጠቃችን ይቀጥላል። ለህልውናችን መዋጋታችን ይቀጥላል። ምክንያቱም በዘመኑ ልክ ያልተዘጋጀ ህዝብ ይጠፋል። ዘመኑን ያልዋጀ ትውልድ ይበተናል። የትኛውም ማህበረሰብ ዓለም በየቀኑ ለምትደግሰው ጥፋት ዝግጁ ካልሆነ ይቀሰፋል። የትኛውም ማህበረሰብ ቀጣይነት የሚረጋገጠው ለሚገጥመው ፈተና በሚሰጠው ምላሽ ልክ ነው። የገጠመን የህልውና ፈተና ነው። ለሱ ተገቢውን ምላሽ እየሰጠን ነው። የከበቡን ጠላቶች ነገና ከነገ ወዲያ ከሚፈጥሩልን መከራ አኳያ ሁሌም የበለጠ መዘጋጀት ስላለብን እንደዚህ መሰልጠንና መታጠቅ፣ ጠላትን በልኩ መከላከል ይቀጥላል። እስከ ምጽአት እንድንኖር እስከ ምጽአት ዋዜማ እንሰለጥናለን። ራሳችን እናዘጋጃለን። የዛሬ ቁመናችን የትናንት ወዲያ ገናና ታሪካችን ካወረሰን ኩራትና የትናንት ውርደታችን ከፈጠረው ቁስላችን ላይ የበቀለ ነው። ክብርና ኩራታችን እንንከባከባለን፣ እናፋፈዋለን። በቁስላችን እንቆጫለን፣ እንገበገባለን። ዳግም እንዳንቆስል ሌሊትና ቀን እንሰራለን። ዛሬ የቀደመው ግርማዊ ማንነታችንም የትናንት ህመማችንን ወደ ኃይል፣ ወደ ገንቢ ጉልበት ይቀይረናል። በመሆኑም ነጋችን ሰላማዊና ብሩህ ይሆናል። የትላንትና ማራኪና አስቀያሚ መልኳን አንረሳም። ውርደታችን በፍጹም አይደገምም። ከዚህ በኋላ አንገት አንደፋም። እስከ ድል መሳሪያ አንዘቀዝቅም። የአማራ ትግል እየተሰበሰበ ነው። ከዚህ የበለጠ ቅልብጭ ብሎ መሸከፍ ይኖርበታል። ለድላችን የሚያስፈልገው ልክ ጥብቅ ብሎ መቋጠር ይኖርበታል። ተርፎን የምንተወው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲህ እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎች ይኖሩናል።
ጤና ይስጥልን አርበኛ ባንዲራው ግርማይ፣ እንደምን ሰንብታል? ከሰሞኑ የአፋብኃ አራተኛ ደጃዝማች ኮር ዋዋጎቤ ክፍለ ጦር በቅራቅርና በአካባቢው ሰርቷቸዋል የተባሉ ወታደራዊ ኦፕሬሽኖችና የተገኙ ድሎች ምን እንደሚመስሉ ለአድማጭ ተመልካቾቻችን ልታደርስልን በቀጣይ ስልክ መስመር ስለተገኘ እጅግ አድርገን እናመሰግናለን። መረጃዎቹ ምን ይመስላሉ? ማድረስ መጀመር ትችላለን።
አመሰግናለሁ። አርበኛ ባንዲራው ግርማይ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር ጎቤ ክፍለ ጦር እንግዲህ በዛሬው ዕለት ከፍተኛ ውጊያ ሲያደርግ ውሏል። በሁለት ቦታዎች ላይ ነው እንግዲህ ውጊያ ያደረገው። አንደኛው በማክሰኞ ገበያ ሲሆን ሁለተኛው ቅራቅር ከተማ ላይ ነው። ሁለቱም የወረዳ መቀመጫዎች ናቸው። በዚህ ላይ ከጠዋቱ 1 ሰዓት ከ25 ጀምሮ ነው ውጊያ የተደረገው። በዚህ በነበረው ውጊያም በጠላት ላይ ከፍተኛ ኪሳራ እንዲደርስ ተደርጓል። እንግዲህ በዚህ ውጊያ የተሳተፉ ብርጌዶች አራት ብርጌዶች የተሳተፉ ሲሆን አንደኛው ጠራ ብርጌድ፣ ሁለተኛው ዋግሹም ብርጌድ፣ ሶስተኛው ቃቆ አወቀ ብርጌድ ሲሆን አራተኛው ጥቅምት 30 ማይካድራ ብርጌድ ተሳትፈዋል። በዚህ በነበረው ውጊያም በጠላት ላይ አምስት ወዲያውኑ የሞተ ሲሆን 27 ቁስለኛ ሆነዋል። በዋናነት በዚህ ለስልጠና ከሄዱት ፖሊሶች የሶረቃ ንዑስ ወረዳ ዋና አዛዥ የፖሊስ መምሪያ አዛዡ ማራቸው፣ ኢንስፔክተር ማራቸው ተሰውቷል፣ ሞቷል። በተመሳሳይ ተሻለ ዋና ሳጅን ነው እንግዲህ ይህም በተመሳሳይ ሞቷል ማለት ነው። በዚህ በነበረው ውጊያ ጥሩ ድል ነው። ሁለቱም ከተማ በፋኖ ቁጥጥር ስር ውሎ ነው የዋለ። አሁን ባለው ሁኔታም በተለይ መከላከያ ከሰቲት ሁመራ አካባቢ ላይ ከሁመራ አካባቢ ወደዛ መጥተዋል። ከመከላከያ ጋር እስከ ቅርብ ሰዓት በነበረው መረጃ ውጊያ ሲያደርጉ ነበር ማለት ነው። ይሄ ነው እንግዲህ በዛሬው ዕለት የነበረው ውጊያ። እነዚህ በፖሊሶችና ጸረ ሽምቆች በዚህ አካባቢ በየወረዳው ስልጠና ለመውሰድ ወደዚህ መካከል የነበሩ ስልጠናው እንዲቋረጥ ተደርጓል። በአጠቃላይ በጠላት ላይ ፋኖ የበላይነቱን ወስዶ ድል ሲቀዳጅ ውሏል። አሁን ባለው ሁኔታ ከተማውን ለቀው ቢወጡም መከላከያ በቦታው ደርሶ በከባድ መሳሪያ በዙ 23 እየደበደበ አካባቢ ይገኛል። እነሱም ከዛው አካባቢ ሳይርቁ ቦታ ዘግተው ይገኛሉ ፋኖች።
እንግዲህ ጎቤ ክፍለ ጦር በዛሬው ዕለት እየወሰደ ያለው እርምጃ አሁን ተጠናክሮ እንደሚቀጥል ነው። በጠዋቱ ፕሮግራም ቃል አቀባዩም ለኮሩ ባሳወቀው መሰረት አርበኛ ስማቸው አሁንም በዛ አካባቢ ላይ ዳራ ጥሎ እየተጠባበቀ እንዳለ ነው ያለን መረጃ።
የበረሀኛው ቀስተ ደመና ብርጌድ በኮማንዶ ውትድርና ለ6 ወራት ያሰለጠናቸውን ወታደሮች በደማቅ ሁኔታ አስመረቀ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ቀስተ ደመና ብርጌድ በኮማንዶ ውትድርና ለ6 ወራት ያሰለጠናቸውን ወታደሮች በደማቅ ሁኔታ አስመርቀዋል። እንደ አማራ የተጋረጠብንን ሁለንተናዊ አደጋ ለመቀልበስ ትኩረት ሰጥተን ከምንሰራባቸው ጉዳዮች አንዱ ማሰልጠን ነው። በምረቃ መርሃ ግብሩ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አመራሮች፣ የብርጌዱ አመራሮችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን በተመራቂ ኮማንዶዎች በርካታ ወታደራዊ ትርኢቶችን አርቶች ለታዳሚው ቀርበዋል። በጀግንነት ሲዋጋ የክብር መስዋዕትነት በተቀበለው የቀስተ ደመና ብርጌድ የህዝብ ግንኙነት ኃላፊ በሆነው አርበኛ በላይነህ ሞላ መታሰቢያነቱ የተሰየሙት እኒሆ የኮማንዶ ተመራቂ አባላት ከስልጠና ወጥተው በሚሰማሩበት የግዳጅ ቀጠና የሰማዕቱን አደራ ማስፈጸም እንደሚገባቸውና በብዙ መስዋዕትነት እያለፉም ቢሆን በህዝባችን ላይ የተደቀነውን ሁለንተናዊ የህልውና አደጋ ለማስወገድ አማራዊ ግዴታቸውን እንዲወጡ በዕለቱ ከተገኙ አመራሮች የአደራ መልእክት ተላልፈዋል። በተመራቂ ኮማንዶዎች በርካታ ወታደራዊ ትርኢቶችን አርቶች ለታዳሚው ቀርበዋል። በጀግንነት ሲዋጋ የክብር መስዋዕትነት በተቀበለው የቀስተ ደመና ብርጌድ የህዝብ ግንኙነት ኃላፊ በሆነው አርበኛ በላይነህ ሞላ መታሰቢያነቱ የተሰየሙት እኒሆ የኮማንዶ ተመራቂ አባላት ከስልጠና ወጥተው በሚሰማሩበት የግዳጅ ቀጠና የሰማዕቱን አደራ ማስፈጸም እንደሚገባቸውና በብዙ መስዋዕትነት እያለፉም ቢሆን በህዝባችን ላይ የተደቀነውን ሁለንተናዊ የህልውና አደጋ ለማስወገድ አማራዊ ግዴታቸውን እንዲወጡ በዕለቱ ከተገኙ አመራሮች የአደራ መልእክት ተላልፈዋል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።